መጥፎ ነገር መስራት የለመደበት ቦታ ላይ የሚቆይ ከሆነ ያ ነገር እየመጣ ይነካካዋል አእምሮ። የማይሆን ነገር ውስጥ ድጋሚ ለመግባት አጋጣሚው ይፈጠራል ማለት ነው። ልክ እንደዚያ social media ላይ ረጅም ጊዜ የቆየ ሰው፣ social media ላይ የማይሆን ነገሮች ያጋጠሙትና መጥፎ ቃላቶችን ከሰው ጋር የተለዋወጠ ሰው በዚያ ጊዜ የሚቀጥልበት ከሆነ حتى የፈለገውን ያክል እንኳ ያለውን ነገር ignore ማድረግ ቢሞክር አይችልም ignore ማድረግ። ምክንያቱም የሆነን comment ባየ ቁጥር የሆነ የሚነሳበት ነገር ይኖራል። ስለዚህ ይሄ በሸሪዓውም የሚደገፍ ሀሳብ ነው፣ የሙቤ ሀሳብ፣ እኔ የምደግፈው ሀሳብ ነው። ወንድማችን ነስሪ አኖሌም አንስቶት ነበር። ምን ብሎ ነበር? እንዲሁም ደግሞ ወንድማችን ጄኔራልም አንስቶታል። ጄኔራል ያለው ምንድን ነው? አይ መሄዷን አልደግፍም ከሚዲያ መጥፋቷን አለ። ትክክል፣ ከሚዲያ ትጥፋ አይደለም لا፣ ግን የሆነ ጊዜ ለራሷ ወስዳ 2 ሳምንት ተብሏል፣ ከዚያ በላይም ሊሆን ይችላል። ወደ ራሷ ተመልሳ ዘና ብላ መማር ያለባት ብዙ ነገሮች አሉ። እነሱ መማር ያለባቸውን ነገሮች ላይ focus ብታደርግና ለራሷ በቂ ጊዜ ቢኖራት በጣም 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 ምርጥ ነገር ነው። ምርጥ ሀሳብ ነው ይሄ። ምክንያቱም አንድ ግለሰብ ሳይኮሎጂ ብዬ ቅድም ጀምሬ መንገድ ላይ አቆምኩኝ። ምክንያቱም ከሳይኮሎጂው ይልቅ እስልምናው ስለሚቀርበን ማለት ነው። በሳይኮሎጂ ደረጃ ያለው ነገር ደግሞ ምንድን ነው? አንድ ግለሰብ የሆነ ቦታ ላይ በታወቀበት ፊት ይባላል። ያንን ፊቱን መቀየር የሚፈልግ ከሆነ ፊቱ የሚታይበትን ቦታ ማጥፋት አለበት ነው። ይጥፋ ከዚያ ቦታ ሙሉ በሙሉ ይጥፋና ሲመለስ በአዲስ መንፈስ ነው የሚመለሰው። ስትመለሺ ደግሞ comment ከፍተሽ አይደለም የምትመለሺው። لا፣ comment ኡን ዘግተሽ ለአንድ ወር ያክል ወይ ደግሞ ለ2 ሳምንት ያክል comment ኡን ዘግተሽ የራስሽን ሀሳብ ብቻ መስጠት። የሆነ ሸይኽ አለ ሰሞኑን አንድ interview አድርጎ፣ ስሙን አላስታውስም አሁን ላይ፣ አልሐዜሚ ነው የሚባለው ስሙ፣ ሼኻው ያስር አልሐዜሚ ነው የሚባለው። ያ ሼኻ በ3 ወር ብቻ 24 ሚሊዮን ሰው ቪዲዮውን ተመለከተለት። በዚያ ቪዲዮ ላይ የሚገርም ምክር ነው የሰማሁት። ምንድን ነው ያለው? ሰው ሲሰድብህ አትስደበኝ ብለህ አፉን መክደን አትችልም፣ ጆሮህን መክደን ግን ያንተ ፈንታ ነው አለ። የግለሰቡን አፍ መክደን አይቻልም። የራስን ጆሮ መድፈን ግን የራስ ፈንታ ነው። በቃ ያንተ መብት ነው። ምክንያቱም ጆሮህ ላይ መጥቶ አይ ጆሮህ ላይ እጅህን ካላነሳው ብሎ በግድ መናገር አይችልምና። ስለዚህ ለእህታችን ለሂዳያ የምላት ነገር ምንድን ነው? በመጀመሪያ ደረጃ እንኳን በሰላም መጣሽልን፣ እንኳን በሰላም ወደ ኢስላም መጣሽ። ኢስላም ደግሞ የትውልድ ሃይማኖትሽ ነው። የተወለድሽበት ኢስላም ነው። አላህ سبحانه وتعالى ወደ ኢስላም ሲያመጣሽ ደግሞ ቢወድሽና ቢመርጥሽ ነው። ነቢዩ صلى الله عليه وسلم ሲናገሩ እኮ የሰው ልጅ የፈለገውን ነገር ሊሰጥ ይችላል፣ ወይ ደግሞ አላህ سبحانه وتعالى ለሰው ልጅ ብር ሊሰጠው ሀብት ሊሰጠው ይችላል። ኢስላምን ግን ለወደደው ብቻ ነው የሚያድለው ብለዋል። አንቺም ብትታደይ ነው መልካሙን ነገር ያገኘሽው። አላህ سبحانه وتعالى ኢስላምን የወፈቀሽ። ግን ወደ ኢስላም ከተገባ በኋላ ነቢዩ صلى الله عليه وسلم የተናገሩት ሐዲስ አለ። المسلم من سلم።